الله الرحمن الرحيم። አልሙዕታድ ብኑ ዓባድ ከአንደሉስ ነገስታት አንዱ ነው። በጣም በከፍተኛ ሀብቱና በሰፊ ግዛቱ ይታወቅ ነበር። ይህ ንጉስ የድሎቱ ጫፍ ሚስቱ ወይም ልጆቹ መዝናናት ሲፈልጉ፣ በጭቃ መጫወት ሲፈልጉ በዑድና ዐንበር የሚባሉ የሽቶ ዛፎች ናቸው። የእነርሱ ቅርፊት ይሰበሰብና ቤተ መንግስቱ ሜዳ ላይ እንዲሞላ ይደረጋል። የአበባ ውሃ እየተርከፈከፈበት ይጨቀጨቅና ጭቃ ሆኖ እንዲወጣ ይደረጋል። ሚስቱና ልጆቹ በዑድና በዐንበር ጭቃ እንዲጫወቱ ይደረግ ነበር። በዚህ አይነት የድሎት ደረጃ ላይ የነበረው አልሙዕታድ ብኑ ዓባድ ከስልጣን ወርዶ የድህነትን ጫፍ ነካ። ቤተሰቦቹ የሚበሉት አጡ። ያ ሁሉ ድሎት፣ ያ ሁሉ ብክነት፣ ያ ሁሉ ኢስራፍ ጠፍቶ ሚስቱና ልጆቹ ቢያንስ ቢያንስ የሚበሉት ነገር ለማግኘት ፈትል ፈትለው መሸጥ ነበረባቸው። ያም ጉዳያቸውን ሊሞላላቸው የሚችል አልነበረም። ከፍተኛ የሆነ ኢስራፍ መጨረሻው ምን እንደሆነ በዚህ ንጉሥ ታሪክ ማየት እንችላለን። የምግባር ሰበዞች ውስጥ ዛሬ የምናየው አልኢዕቲዳል ወተወሱጥ፣ በህይወታችን ውስጥ መካከለኛና ሚዛናዊ የሆነ ህይወትን ስለመምራት፣ ይህንን ባህሪ ስለመላበስ የምናይ ይሆናል። ኢንሻአላህ አብረን እንቆያለን። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የምግባር ሰበዞች የሚል ፕሮግራም ላይ ነው የምንገኘው። ኢንሻአላህ በየቀኑ አንዳንድ ስነ ምግባሮችን የምናይበትና ራሳችንን በእነኚህ ስነ ምግባሮች ለማነጽ ጥረት የምናደርግበት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው እንዳሉት፣ እነኚህን ስነ ምግባሮች ኢንሻአላህ መስማት፣ ማድመጥ፣ መማር ብቻ ሳይሆን በተግባር ወደ ህይወታችን ለማምጣት ነይተን ኢንሻአላህ እንድንከታተል አደራ እላለሁ። የዛሬው አንድ ሰበዛችን የምግባር ሰበዞች ውስጥ አንዱን መዘን የምናየው አተወሱጥ ወልኢዕቲዳል ነው። በህይወታችን ውስጥ ምንጊዜም ሚዛናዊ የሆነ የአኗኗር መርህን መከተል ምን ያክል ጠቃሚ እንደሆነና አላህ ስብሓነሁ ወተዓላ ከዛ ውጭ የሆነን ብክነት፣ ኢስራፍ፣ ማባከን፣ ንብረትንና ሀብትን እንዲሁ ባልባሌ መንገድ ላይ ማዋል ሐላል እንኳ ቢሆንም ማለት ነው፣ የምንጠቀመው ነገር ሐላል እንኳ ቢሆን ከሐዱ ሲያልፍ፣ ከልኩ ሲያልፍ የተጠላ መሆኑን፣ ከአላህ ዘንድ በጣም የተወገዘ መሆኑን የምናይበት ነው። መጨረሻውም ደግሞ ብዙ ጊዜ ብክነት፣ ኢስራፍ መጨረሻው ድህነትን ያመጣል። ቅድም መግቢያዬ ላይ እንዳልኩት ያ ንጉስ በዛ አይነት የድሎት ሁኔታ ላይ የነበረ ቢሆንም መጨረሻ ላይ ግን ንግስናውን አጥቶ ቤተሰቦቹ የሚበሉት እስከ ማጣት ድረስ ምን ያክል እንደተቸገረ አይተናል። ይህ ከማህበረሰባዊ የማህበረሰቡ ችግሮች ውስጥ፣ በሽታዎች ውስጥ አንዱ ነው። ልክ ማጣት በጣም ጥሩ አይደለም። ልክ ማጣት፣ ድንበር መሳት ጥሩ የሆነ ባህሪ አይደለም። ስናጣም በከፍተኛ ሁኔታ ተስፋ መቁረጥ፣ ስናገኝም ማባከንና በይዩልኝ እኔ የተሻልኩ ነኝ በሚል ስሜት ገንዘብን በዚህ ማባከን ሁለቱም ስሜቶች ጥሩ አይደሉም። ሁለቱም ባህሪዎች የተወገዙ ናቸው። አንድ ገጣሚ ምን ይላል? ثلاثة فيهن للملك تلف الظلم والإهمال فيه والسرف ይላል። ንግስና ንጉስን ሀብቱን አጥፍቶ ወደ ድህነት ወይም ደግሞ ንግስናን የሚያጠፉ ነገሮች ሶስት ናቸው ይላል። አንደኛው ግፍ ነው። ግፍ የሚፈጽም መሪ፣ ግፍ የሚፈጽም ንጉስ ንግስናውን ያጣል። ወልኢህማሉ ፊህ ኒዕማውን ሲዘናጋበት፣ ምንም ትኩረት አልሰጠው ሲል፣ ዋጋ አልሰጠው ሲል፣ ወሰረፍ ሲያባክነው ሲበትነው ያለ አግባብ፣ እነኚህ ሶስት ነገሮች ንግስናን እንኳ ይነጥቃሉ ይላሉ። አላሁ ስብሓነሁ ወተዓላ ያ በኒ አደመ ኹዙ ዚነተኩም ዒንደ ኩሊ መስጅድን ወኩሉ ወሽረቡ ወላ ቱስሪፉ ይላል አላሁ ስብሓነሁ ወተዓላ። አንተ የአደም ልጅ ሆይ፣ የአደም ልጆች ሆይ፣ እናንተ የአደም ልጆች ሆይ፣ ሁሉም ቦታ ላይ አለባበሳችሁን አሳምሩ። ሁዙ ዚነተኩም ዒንደ ኩሊ መስጂድ፣ አለባበሳችሁ የተሸፈነ ያኒ ክብር ያለው አለባበስ ልበሱ፣ ውበታችሁን ጠብቁ። ወኩሉ ወሽረቡ፣ ብሉ ጠጡ፣ ወላ ቱስሪፉ አታባክኑ ይላል አላህ ስብሓነሁ ወተዓላ። ኢነሁ ላ ዩሒቡ ልሙስሪፊን፣ አላህ ስብሓነሁ ወተዓላ አይወዳቸውም አባካኞችን ይላል አላህ። ስትመገቡ በልክ፣ ስትጠጡ በልክ፣ ስትለብሱ በልክ፣ ስትኖሩ በልክ ይሁን ነው አላህ ስብሓነሁ ወተዓላ የሚለን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወልቀስደ ልቀስደ ተብልጉ ይላሉ። መካከለኛ ሁኑ፣ መካከለኛ ሁኑ የምትፈልጉበት ደረጃ ትደርሱ ዘንድ። ሁሌም ጽንፍ መውጣት ህይወት ውስጥ በጣም አደጋ ያመጣል። በማንኛውም ህይወታችን ሚዛናዊነት ነው ረጅም ጉዞ እንድንሄድ የሚያደርገን። ጽንፈኝነት በሁሉም ነገር ላይ መንገድ ላይ ያስቀረናል። ተድቢር ማድረግ፣ ነገሮችን አስተካክሎ በጥሩ ሁኔታ መምራት፣ ንብረትን በጥሩ አያያዝ መያዝ፣ ገንዘብን በጥሩ ሁኔታ መያዝ፣ ያለንን ነገር በአግባቡ ልክ ሳናልፍ መጠቀም ያ ነገር ለረጅም ጊዜ እንዲቆይ ያደርገዋል። ተብዚር ደግሞ ብዙን ነገር እንኳ ያጠፋል። ብዙ ነገር ሳናቀው ባክኖ ይጠፋል። ማባከን ኒዕማን እንድናጣው ያደርጋል። ሙዕተዲል ሆነን ሚዛናዊ በሆነ ሁኔታ ስንይዘው ደግሞ ያ ኒዕማ ለረጅም ጊዜ እኛ ጋር እንዲቆይ ብሎም ለትውልድ እንዲተላለፍ። አሜሪካን ሀገር፣ ህንድ ሀገር በጣም የሚገርሙ ድርጅቶች አሉ። Ninth generation ላይ የደረሱ፣ ዘጠነኛ ትውልድ ላይ የደረሱ ድርጅቶች ይታያሉ። እኛ ሀገር ላይ ለምንድን ነው ትውልድ የሚቀባበለው ሀብት የማይኖረን? በቃ ወይ አባት ይሞትና ሚራስ ተደርጎ ሁሉም ነገር ይጠፋል። ልጆች በየራሳቸው ይበተናሉ። ምንድን ነው ችግሩ? ቆም ብሎ ማሰብ ያስፈልጋል። ወደ ትውልድ የሚሸጋገር ነገር እንዲኖረን ኢዕቲዳል ለልጆቻችንም ማስተማር ያስፈልጋል። እኛም በዛ አይነት ባህሪ መካን ይኖርብናል ማለት ነው። ኢስራፍን ዑለማዎቹ ምን ብለው ነው የሚገልጹት? ማባከን ማለት ምን ማለት ነው? ሚዛናዊ ከሆነ፣ መካከለኛ ከሆነ ሁኔታ ያለፈ፣ ድንበር የዘለለ ነገር ኢስራፍ ይባላል። በንግግርም ሊሆን ይችላል፣ በስራችንም ሊሆን ይችላል፣ በገንዘባችን ሊሆን ይችላል፣ በፍላጎታችን ሊሆን ይችላል። በሁሉም ነገር መስመሩን ሲዘል ሲያልፍ ኢስራፍ ይባላል። መናገር ጥሩ ነው፣ ከሰዎች ጋር መናገር። በጣም ሲበዛ ግን ሰሚን እስከሚያሰለች ሲሆን ደግሞ ኢስራፍ ይሆናል። መናገር ራሱ ኢስራፍ ይሆናል። ምግብ መመገብ አለብን ለህይወት ለመኖር። ግን በጣም ብዙ ስንመገብ ኢስራፍ ነው በራሱ፣ መመገቡ በራሱ። ወደ ውስጥ የምናስገባውም ኢስራፍ ነው፣ ውጭም ላይ አትርፈን የምንደፋውም ኢስራፍ ነው። መካከለኛ የሆነ ህይወት መምራት አለብን ማለት ነው። አላሁ ስብሓነሁ ወተዓላ ይህንን ኢስራፍን በሚመለከት ሲያወግዝ በሁለት ነገሮች ኢስራፍን አውግዟል። ኢስራፍ የተጠቀሰው በሁለት ነገር ነው። አንደኛ በንብረት በገንዘብ ማባከን። ወላሂ በተለይ አሁን አሁን የምንሰማቸው የእኛ የሙስሊሞች ሰርግ እጅግ በጣም ኢስራፍ የበዛበት እየሆነ ነው። በሚሊዮኖች እየወጣ ነው ለሰርግ።
ፉክክር ውስጥ ገብተናል። ألهاكم التكاثر حتى زرتم المقابر ይላል አላህ። መወዳደር፣ እኔ ብዙ ሀብት አለኝ፣ እኔ ብዙ ሀብት አለኝ ብሎ ለማሳየት መወዳደር አጠፋችሁ ነው የሚለው አላህ። አጠፋቸው ህዝቦችን። ተካሱር፣ እኔ እኮ እንዲህ ነው የሰረኩት፣ እኔ እኮ እንዲህ። ትዳሩ እንዴት እንደሚቀጥል እኮ እያሰበ አይደለም ሰው። በሰርጉ ዕለት ስለሚያወጣው፣ ስለሚያሳየው ነገር፣ ስለሚያጠፋው የገንዘብ መጠን ነው እየተጨነቀ ያለው። ኢስራፍ በጣም በዝቷል። ነዓም፣ ወሊማ ጥሩ ነው፣ ማብላት ማጠጣት በጣም የተወደደ ነገር ነው። በጣም ኢስራፍ ማድረግ ደግሞ ከልክ በላይ፣ ምናልባት ያን ሰርግ የደገሰው ሰው ቅርብ ዘመዶቹ ኪራይ መክፈል ያቃታቸው ይሆናሉ፣ የሚበሉት ያጡ ይሆናሉ። የይታይልኝ ብቻ እንዲህ አይነት ብክነቶችን አላህ ስብሓነሁ ወተዓላ ከልክሎናል። አንዱ ብክነት የሚገለጸው በገንዘብ ነው። ولا تسرفوا إنه لا يحب المسرفين كلوا واشربوا ولا تسرفوا እያለ አላህ የሚነግረን ነው። ሁለተኛው ኢስራፍ የሚባለው ነገር بمعنى الظلم ይመጣል፣ ግፍ መፈጸም። ያ በራሱ ኢስራፍ ተብሎ ተገልጿል። ثم إن كثيرا منهم بعد ذلك في الأرض لمسرفون ይላል አላህ ስብሓነሁ ወተዓላ። እነሱ በምድር ላይ አብዛኞቹ ግፍ ፈጻሚዎች ናቸው ይላል። ኢስራፍ በግፍም ትርጓሜ መጥቷል ማለት ነው። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ሲል አላህ፣ እናንተ ባሮቼ ሆይ በነፍሶቻችሁ ላይ ብክነትን የፈጸማችሁ ይላል አላህ። ወንጀል መስራት በራሳችን ላይ ብክነት መፈጸም ስለሆነ ማለት ነው። ኢስራፍ الذين أسرفوا على أنفسهم ነው የሚለው፣ በነፍሶቻቸው ላይ ብክነትን የፈጸሙን ሰዎች ይላል አላህ። ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ላይ በተዘገበው ሐዲስ ምን ይላሉ? كلوا واشربوا والبسوا وتصدقوا في غير إسراف ولا مخيلة ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ብሉ፣ ጠጡ፣ ልበሱ፣ ሰደቃ ስጡ። እነዚህን ነገሮች ስታደርጉ ግን አሉ ኢስራፍም ሳታደርጉ ኩራትም ሳትኮሩ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ብክነት መኖር የለበትም፣ ኩራት መኖር የለበትም። ኢብኑ ዓባስ ይህንን አስመልክተው ምን ይላሉ? كل ما شئت والبس ما شئت፣ የፈለግከውን ተመገብ፣ የፈለግከውን ልበስ፣ ግን ሁለት ነገሮች እንዳትስት አሉ። አንደኛው سرف أو مخيلة፣ ማባከን ወይም ደግሞ መኩራት። እነዚህ ሁለት ነገሮችን ተጠንቀቅ፣ ከዛ ውጭ የፈለግከውን አድርግ አሉ። አያችሁ አይደለም? መብላት መጠጣት ጥሩ ነው። አንድ ሰው ሐላል የሆነ ነገር እንደፈለገ መጠቀም ይችላል። ግን ኢስራፍ መኖር የለበትም፣ ለኩራት መሆን የለበትም። እነዚህ ሁለት ነገሮችን ተጠንቀቁና የፈለጋችሁትን ተመገቡ፣ የፈለጋችሁትን ልብስ ልበሱ ይላሉ ኢብኑ ዓባስ ረዲየላሁ ዐንሁ። ስለዚህ እኛ እንደ ሙስሊም መርሃችን ምንድን ነው? ولا تنس نصيبك من الدنيا ነው። ከዱንያ እጣህን አትርሳ ብሏል አላህ። ብህትናን ከልክሎናል እስልምና። በዱንያ እንድንጣቀም ተፈቅዶልናል። قل من حرم زينة الله التي أخرجت لعباده። አላህ ዐዘ ወጀል ለባሮቹ ያወጣትን ኒዕማ ማን ነው ሐራም ያደረገው? ሐራም አይደለም፣ መጠቀም እንችላለን፣ ግን ገደብ አለው። ሁለት ነገር ሸርጥ ይኖረዋል ማለት ነው። ሁለት ቅድመ ሁኔታዎች መሟላት አለባቸው። ኢስራፍ መኖር የለበትም፣ ብክነት መኖር የለበትም። ሁለተኛ ኩራት መኖር የለበትም። ለኩራት ተብሎ አይደለም ያ ነገር መፈጸም ያለበት። እዚህ ጋር የስነ ልቦና ባለሙያዎች የሚሉትን ማንሳት ጠቃሚ ነው። ሰዎች ከንብረት ጋር፣ ዱንያዊ ከሆኑ ቁሳቁሶች ጋር በሁለት ይከፈላሉ። የተወሰኑ ሰዎች ምን አይነት ሰዎች ናቸው? Attachment የፈጠሩ ናቸው። ራሳቸውን በቁስ የሚገልጹ አሉ። Identification ኣቸው፣ መለያ መታወቂያቸው ዱንያ ይሆናል። ምን ማለት ነው? የገንዘብ መጠኑ ሲጨምር ለራሱ ያለው ክብር ይጨምራል። ሲቀንስበት እየሟሸሸ ይሄዳል። የሚነዳው መኪና ከፍ ሲል ከፍታ ይሰማዋል። በእግሩ ከሄደ ወይም በታክሲ ከሄደ ግን ይሸማቀቃል። ምን ማለት ነው? ይህ attachment ፈጥሯል ማለት ነው። ከዚህ ቁስ ጋር ራሱን አስተሳስሯል። እኔ እኩል ይሆናል ይህ ቁስ ሆኗል ማለት ነው። ያ ማለት የዚህ ሰውዬ ቀድር ይላሉ፣ የዚህ ሰውዬ ዋጋ ከቁሱ ጋር ባለው ንጽጽር ልክ ይሆናል ማለት ነው። ራሱን ከቁሱ ጋር አዛምዶ ያ ቁስ ባደገ ቁጥር የሚያድግ፣ በከሰረ ቁጥር ደግሞ የሚኮመሽሽ ከሆነ ይህ ሰው ቀድሩ ያ ነው ማለት ነው። ራስን ከቁስ ጋር ስለማስተሳሰር በጣም ጥሩ ምሳሌ የሚሆነው ህፃናት አሻንጉሊት የኔ የሚሉት አሻንጉሊት አላቸው። ያን አሻንጉሊታቸውን ሌላ ህፃን ልጅ መጥቶ እንዲጫወትበት አይፈቅዱም፣ ወይም ደግሞ እንዲነካባቸው አይፈቅዱም። ምክንያቱም ራሳቸውን በአሻንጉሊቱ ነው የሚገልጹት። የኔ አሻንጉሊት ይላሉ። ይህ እኮ የኔ ያለኝ ብለው የጎረቤት ህፃን ልጅ ሲመጣ እንኳ በዛ አሻንጉሊት እነርሱ የተሻሉ መሆናቸውን ለማሳየት ጥረት ያደርጋሉ ህፃናት። አእምሯችን develop እያደረገ ሲሄድ ነው ከእንደዚህ አይነት ስሜት የምንወጣው ማለት ነው። ህፃናት አሻንጉሊት የአይነት ስሜት እንደሚሰማቸው ሁሉ አንዳንድ ሰዎች ትልቅም ሆነው አሻንጉሊቱ ነው የሚቀየረው ይላሉ። አሻንጉሊቱ መኪና ይሆናል፣ አሻንጉሊቱ ቤት ይሆናል፣ አሻንጉሊቱ social status ይሆናል። በዛ እኔ እኮ የተሻልኩ ነኝ ብለው አቻዎቻቸውን በዘመናቸው ላይ ያሉትን ሰዎች እኔ እኮ ካንተ የተሻልኩ ነኝ ብለው ያን አሻንጉሊታቸውን ሊያሳዩ ይሞክራሉ ማለት ነው። የሰው ልጅ አእምሮ develop እያደረገ እየፋፋ እያደገ ሲሄድ ግን አሃ እኔ ማለት ስብዕናዬ ማንነቴ ነው የሚገልጸኝ እንጂ ቁሱ አይደለም የሚገልጸኝ ወደሚል ቁሱን እንደ መገልገያ መጠቀም እንጂ የራሱ መታወቂያ አድርጎ ወደ አለመውሰድ ደረጃ ይደርሳል ማለት ነው። ይህ በጣም ወሳኝ የሆነ ሀሳብ ነው። ሁላችንም በደንብ ልናስተውለው ይገባል ለማለት ነው። ሁለተኛው አይነት ሰዎች ደግሞ detachment level ላይ ያሉ ናቸው። ራሳቸውን ከቁስ የነጠሉ ናቸው። ቁሱን በእጃቸው ይይዙታል፣ ግን የእነርሱ identification ወይም መገለጫ አይደለም። እነርሱ ራሳቸውን የሚገልጹት በራሳቸው ማንነት እንጂ በቁስ አይደለም ማለት ነው። እስልምና የሚፈልገው ይህንን ነው። መኺላ ካለ፣ ኩራት ካለ ከቁስ ጋር ራሳችንን አስተሳስረናል ማለት ነው። ከቁስ ጋር ራሳችንን አስተሳስረናል ማለት ነው። ሰዎች የሚሰጡን ክብር እኛ ካለን ቁስ ጋር ከሆነ፣ ከዛው በዛው የምንሄድ ከሆነ በጣም አደጋ ውስጥ እንወድቃለን። ዱንያን እንድንጠቀምባት እንጂ የኛ መገለጫ እንድትሆን አይደለም የተፈጠረችው ዱንያ። ስለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ወሽረቡ ወልበሱ ወተሰደቁ፣ ብሉ፣ ጠጡ፣ ምንም ችግር የለም። ተመገቡም፣ ጠጡም፣ ልበሱም፣ ሰደቃም ስጡ፣ ግን ኢስራፍና ኩራት እንዳይኖር አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ቅድመ ሁኔታዎች በጣም ወሳኝ ናቸው ይህንን ጉዳይ ለመረዳት። ግን ኢስራፍ ከየት ነው የሚመጣው? ምንድነው ምክንያቱ? ለምንድን ነው ሰዎች ሙስሪፍ የሚሆኑት? የተወሰኑ ወደ አራት ነጥቦችን እንጠቅሳለን ኢንሻአላህ። አንደኛ አስተዳደግ ይወስነዋል። አስተዳደጋችን ኢስራፍ የበዛበት ቤተሰብ ውስጥ ምግብ ለሶስት ሰው የ10 ሰው ምግብ የሚቀርብበት ቤተሰብ ውስጥ ያደገ ልጅ ነገም ሲያድግ በዛው trend መሄድ ነው የሚፈልገው። በዛው አይነት ሁኔታ መቀጠል ነው የሚፈልገው። ልጆቻችንን የምናሳድግበትን ሁኔታ በደንብ ማየት ያስፈልጋል። ኢስራፍ የበዛበት ቤት ውስጥ ያደገ ልጅ ነገ ኢስራፍ የሚበዛበት ቤት ነው የሚመሰርተው። ያየው ያን ስለሆነ ማለት ነው። ስለዚህ እኛ ልጆቻችንን መጥነን ማሳደግ ጥሩ ነው። ሊኖረን ይችላል፣ እየኖረን እንኳን ልንገድብባቸው ይገባል። በነገራችን ላይ ልጅን መውደድ ማለት አይደለም የፈለገውን ነገር ማድረግ ማለት ልጅን ከመውደድ የሚመነጭ እንዳይመስላችሁ። ስለምንወድ የፈለግነውን ነገር ማድረግ ለልጅ ይጠቅማል ማለት አይደለም። ይህንን መጠንቀቅ መቻል አለብን። ልጆቻችንን የምንወዳቸው ከሆነ የሚከተሉትን ነገሮች ማድረግ ያስፈልጋል ብዬ አስባለሁ። አንደኛ፣ እያለን እንኳን ከልክላቸው። አንዳንዴ መከልከል ምን ማለት እንደሆነ ማወቅ አለባቸው። ሳይኖራቸው ባላቸው ነገር ብቻ ተብቃቅተው ስለመኖር እንዲያስቡ እናድርጋቸው። ሁለተኛ፣ ሳያስቡት ደግሞ የሚያስደስታቸውን ነገር እናድርግላቸው። ህይወት ውስጥ ሁሌም surprise ስላለ ነው። አሃ ለካ ያልጠበቅነውም ነገር እናገኛለን። ሂባ ነው ከአላህ አልወሃብ፣ አላህ ስብሓነሁ ወተዓላ እንዲሁ ያልጠበቅነው ነገር ይሰጠናልና ድንገት የሚገኝም ነገር መኖሩን ማወቅ አለባቸው። ሶስተኛ፣ አንዳንዴ ደግሞ ሲጠይቁን የጠየቁንንም ነገር ማድረግ መቻልም ጥሩ ነው። ሶስቱንም ነገሮች እያፈራረቅን ነው የምንጠቀመው። ያ ሲሆን ምን ይሆናሉ? ልጆቹ ባላቸው ነገር ይኖራሉ። አንዳንዴ ላይኖራቸው እንደሚችልም ያውቃሉ።
አንዳንዴ ደግሞ የሚፈልጉት ነገር ድንገት እንደሚመጣላቸውም ደግሞ ያስባሉ። ለህይወት በዛ መልኩ እናዘጋጃቸዋለን። ኢስራፍን ማስወገድ ለልጆቻችንም እጅግ በጣም ጠቃሚ መሆኑን ማሰብ ያስፈልጋል ማለት ነው። ሌላው ሙስሪፍ የሆነ በጣም አባካኝ የሆኑ ሰዎችን ጓደኛ አድርጎ የሚይዝ ሰው እንደዚሁ የኢስራፍ ባህሪ ሊጋባበት ይችላል። ሶስተኛው ራሳችንን ያለመግራት ባህሪ፣ ያንንም ያኒ ዝም ብለን ራሳችንን ተሃውን የምናደርግ የምንዘናጋ ከሆነ፣ ነፍሳችን የምትፈልገውን ሁሉ ስለጠየቀች ብቻ የምናደርግላት ከሆነ ኢስራፍ ወደኛ ባህሪያችን እየሆነ ይመጣል። ስለዚህ አንዳንዴ ራሳችንን እየፈለግንም መከልከል ሊኖርብን ይችላል። ሐራምን ነገር ብቻ አይደለም የምንከለክላት ነፍሳችንን፣ ሐላል የሆነንም ነገር no ልንላት እንችላለን። እንገራታለን ማለት ነው። ነፍሳችን እየተገራች ትሄዳለች ማለት ነው። ሌላው በጣም ጠባብ የሆነ ኑሮ ይኖር የነበረ ሰው አላህ ሲከፍትለት ኢስራፍ ውስጥ ሊገባ ይችላል። ምናልባት ገጠር አካባቢ የኖረ በጣም ችግር ላይ የነበረ ሰው ይሆንና በችግር ጊዜ ብዙ ጥማት ተፈጥሮበታል። ብዙ ነገር ሲመኝ ነበር። አሁን ልክ ገንዘብ ሲያገኝ ኢስራፍ ውስጥ ሊገባ ይችላል። ይህንንም መረዳት ያስፈልጋል። አሃ የነበርኩበት የት ነው? አሁንም በልኩ መኖር አለብኝ ወደሚል ነገር መምጣት አለበት። አምስተኛው ምክንያት ሊሆን የሚችለው ከስረቱል አምዋል ነው። ገንዘብ በጣም ይበዛና ምን ላድርገው? አንድ ወንድም የሆነች ትንሽ ነገር በጣም በውድ ገዛ የሆነ ሰው ሲባል ሰማ። ታዲያ ምን ያድርገው እንግዲህ ገንዘቡን አይቀደው አለ። ዓላማ ከሌለን ገንዘባችን ሲበዛም ገንዘባችን ምን ላይ እንደምናውለው ግራ ይገባንና ኢስራፍ ውስጥ እንገባለን። ለግብ የምንኖር ከሆነ ግን፣ ለትልቅ ነገር የምንኖር ከሆነ ገንዘቡንም የት ላይ መዋል እንዳለብን አላህ ስብሓነሁ ወተዓላ የሚወደው በጣም ብዙ በር አለ። እነዛ ሁሉ በሮች እኛን ተከፍተው ይጠብቃሉ። ገንዘብ ስላለን ብቻ ብክነት ውስጥ መግባት የኢስላም ባህሪ አይደለም። እነኚህን ነገሮች ማስተካከል ይኖርብናል ኢንሻአላህ። የአላህ ኒዕማ፣ አላህ ስብሓነሁ ወተዓላ የሰጠን ጸጋ ሊጠበቅ የሚችለው አያያዙን ስንችልበት መሆኑን ማወቅ አለብን። ይህ ባህሪያችን መሆን መቻል አለበት። ጥሩ ነገር መልበስ፣ ጥሩ መመገብ፣ በጥሩ ቤት መኖር፣ ሁሉም ነገሮች የተፈቀዱ ናቸው። ነገር ግን ኩራትና ኢስራፍ ገብቶባቸው ወዳልሆነ ውድድር ውስጥ የሚያስገቡን ከሆነ ውድድሩ ማለቂያ ስለሌለው አኼራችንንም ዱንያችንንም እንዳያሳጣን መጠንቀቅ ያስፈልጋል። አላህ የሰጠንን ኒዕማ አጣጥመን ለመኖር ሚዛናዊ የሆነ ህይወት መምራት በጣም ወሳኝ ባህሪ ነው እላለሁ። ኢንሻአላህ የዛሬ የምግባር ሰበዞች ፕሮግራም እዚህ ጋር ይጠናቀቃል። በነገ ሌላ ፕሮግራም እስከምንገናኝ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።